السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بهذه الرسالة لفضيلة الشيخ محمد بن صالح العثيمين رحمه الله تعالى، الذي سماها فصول في الصيام والتراويح والزكاة. ከዚህኛው ኪታብ ላይ ተቅሪበን ወደ አምስት ትምህርቶችን አሳልፈን ነበረ። አላህ ካለ ዛሬ የክፍል አምስት ነው የሚሆነው። ከዚህኛው ሼኹ ከጠቀሰው የመጀመሪያው ፈስል في حكم الصيام የሚለውን አይተን ነበረ። በመቀጠልም ደግሞ في حكم الصيام وفوائده የሚለውን አይተን ነበረ። በመቀጠልም ሶስተኛው ፈስል ያየንበት ነገር የነበረው في حكم المسافر والمريض መንገደኛና የታመመ አካል ጾሙስ እንዴት ነው የሚሆነው የሚለውን እሱንም አይተን ነበረ ያሳለፍነው ማለት ነው። አላህ ካለ ከዛ በኋላ የጀመርነው في مفطرات أو مفسدات الصيام ጾምን የሚያበላሹ ነገሮች ወይም ደግሞ ጾምን የሚያፈርሱ ነገሮች ምንድናቸው፣ የሚያስፈጥሩት ምንድናቸው የሚለውን አይተን ነበረ። ከዛ ውስጥ የመጀመሪያውን ነበረ ያየነው وهو الجماع የሚለውን አይተን ነበረ። ከዛ በመቀጠል ሁለተኛ ላይ ሼኹ ምን አለ? قال الثاني ሁለተኛው አይ ጾምን የሚያበላሹስ የሚገባው ጾምን የሚያበላሹስ የሚገባው إنزال المني የዘር ሐረግን ማፍሰስ ነው። ይሄ ደግሞ ከምን አኳያ ነው? بالمباشرة ሚስትን በማቀፍ أو تقبيل ወይም ደግሞ በመሳም أو ضم ወይም ደግሞ በመነካካት እሷን ወደ ራስ በማስጠጋት أو نحوها የመሳሰሉት ነገር። فإن قبل ولم ينزل فلا شيء عليه። ነገር ግን ለምሳሌ ድንገት ሚስቱን ስሞ ወይ ነካክቶ ምንም አይነት ፈሳሽን ካላፈሰሰ فلا شيء عليه በሱ ላይ ምንም የለበትም ይላል። ይህ ሁለተኛው ጾምን የሚያበላሹ ነገሮች ውስጥ የሚገባ ነው። ኢዘን إنزال المني የዘር ሐረግን ማፍሰስ ወይም ደግሞ ፈሳሹን ማፍሰስ ከምን አኳያ ነው? ሚስትን በቀጥታ በመተቃቀፍ እሷን በማቀፍ እሷን በመሳም እሷን ወደ ራሱ በማስጠጋት የመሳሰሉ ነገሮችን በማድረግ በዛ ሁኔታ ስሜት ውስጥ ገብቶ መንዩ ፈሳሹ ከሱ የሚወጣ ከሆነ የዚህ ሰውዬ ጾሙ ይበላሽበታል። የዚህ ሰውዬ ጾሙ ይበላሽበታል። ግን إنزال المني ነው ያለው፣ ፈሳሹን ማፍሰስ ነው። ከዛ ምን አለ? فإن قبل ስሞ ፈሳሽን ማያፈስ ከሆነ فلا شيء عليه በሱ ላይ ምንም የለበትም ብሎ ሼኹ ይጠቅሳል። أصلا ከረሱል عليه الصلاة والسلام የመጣ ነገር አለ። ከአይሻ እንደመጣውም አንድ ሰው ሚስቱን የሚስም ከሆነ ጾመኛ ሆኖ የሚያቅፋት ከሆነ ይሄ አስሉ ሙባህ ነው፣ የተፈቀደ ነገር ነው። በሐዲስ እንደመጣው ሐዲስ الذي أخرجه الإمام مسلم من حديث عائشة رضي الله تعالى عنها أنها قالت: كان رسول الله صلى الله عليه وآله وسلم يقبل وهو صائم ويباشر وهو صائم ولكنه أملككم لإربه. እናታችን አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች? የአላህ መልእክተኛ እኮ ዓለይሂ ሰላቱ ወሰላም ሆኗል ትላለች። ዩቀቢሉ ወሁወ ሳኢሙን እሱ ሚስቱን የሚነካ ነበረ ጾመኛ እያለ ነው።
ويباشر وهو صائم ሚስቱን ደግሞ የሚስም ነበረ ጾመኛ በሆነበት ሁኔታ። ولكنه ነገር ግን أملككم لإربه ስሜቱን የሚቆጣጠር ነው ለእናንተ አይደለም። ስሜቱን የሚቆጣጠር ነው ለእናንተ አይደለም። إذن ሰውየው ስሜትን እቆጣጠራለሁ ብሎ ይሄን ነገር የሚያደርግ ከሆነ በዛ መልኩ ሚስቱን መሳሙ ጾሙ ምንም አይሆንበትም ነው። ሌላ ሪዋያ መጥቷል። الذي أخرجه ابن ماجه وغيره وهو حديث حسن أيضا። የሆነ ሰው ወደ ረሱል ዓለይሂ ሰላቱ ወሰላም መጥቶ እኔ ጾመኛ እያለሁ ሚስቴን እስማታለሁ አለ። ፈላ ተፍዓል አሉት፣ እንዳታደርግ አሉት። ሌላኛው ሰው ደግሞ መጣና እኔ ጾመኛ ሆኜ እኮ ሚስቴን እስማታለሁ አለ። ፈፍዓል ፈላ በእሰ ችግር የለብክም ብታደርግ አሉት። ብዙ ጊዜ ሰሓቦች ጠይቁ፣ ለምን ይህን ታደርጋላችሁ? ሁለት ናይ ፈትዋን ሁለት መልስ ለምን ሰጣላችሁ ሲባል የመጀመሪያው ገና ወጣት ነበረ፣ ራሱን መቋቋም ስሜቱን መቆጣጠር ስለማይችል፣ አማ ያኛው ደግሞ በእድሜ የገፋ ነው። በእድሜ ይሄ በብዛት እንደዚህ ስለሆነ እንጂ በአንዳንድ ሁኔታ ላይ ሽማግሌ የሚብስበት ሁኔታ ሊሆን ይችላል ነው። ኢዘን ከዛክ መሐል ሻሂዱ ምንም አይነት የማይመጣ ከሆነ ነው። ይሄን ደግሞ የሚያጠናክርልን ሐዲስ ዑመር ብን ኸጣብ የመጣ አለ الذي أخرجه هذا الأثر أبو داود في سننه في كتاب الصوم باب القبلة للصائم، وكذلك أحمد وصححه الشيخ الألباني. قال عمر بن الخطاب: حششت فقبلت وأنا صائم فقلت يا رسول الله صنعت اليوم أمرا عظيما. አንድ ቀን ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ሚስቱን ይመለከትና ደስ ይለዋል። ከዛ በኋላ እሷን ሄዶ ይስማታል። ከዛ ጾመኛ ነበርና ወደ ረሱል ዓለይሂ ሰላቱ ወሰላም እየሮጠ ይሄዳል። ፈቃለ ሰናዕቱ ልየውመ አምረን ዐዚመን አለ። ዛሬ በጣም የሚከብድ ትልቅ ነገር ሰራው ፈጸምኩኛል። በዚህን ጊዜ ረሱል ዓለይሂ ሰላቱ ወሰላም ምን አደረግክ ብሎ ጠየቁት። ቃለ ቀበልቱ ወአነ ሷኢሙን፣ እኔ እኮ ጾመኛ እያለሁ ነበር ሚስቴን የሳምኩኛል። በዚህን ጊዜ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉት? አረአይተ ለው መድመድተ ሚን አልማኢ ወአንተ ሳኢሙን፣ ለምሳሌ ውዱ እያደረግክ ጾመኛ ሆነ ውሃን በአፍንጫ የምትወስድ ከሆነ በደንብ ሳታስገባ፣ ለምን ሌላ ሪዋያ መጥቷል። አንድ ሰው መድመዳን ውሃን በአፍንጫ የሚስብ ከሆነ በደንብ ይሳበው ነው። ኢላ አን የኩነ ሷኢማ ጾመኛ ከሆነ እንጂ ጾመኛ ከሆነ ሰው ውሃ በደንብ መሳብ የለበትም ወደ ላይ። ለምን ውሃ በዛ ሊገባ ስለሚችል ጾመኛ የሆነ ሰው ውሃን በአፍንጫ ትንሽ ነው የሚወስደው፣ በደንብ አይስበውም። ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? አንተ ለምሳሌ ጾመኛ ሆነህ ውሃን በአፍንጫ የምትወስድ ከሆነ ምንድነው ጉዳይ የሚሆነው ብሎ ጠየቁት። ቃለ ላ ባስ ምንም አይሆንም አላቸው። ፈቃለ መህ እነሆ ጉዳዩ ምንም አይሆንም ነው። በዚህ በማድረግ ምንም የምትሆነው የሚሆን ነገር የለም ነው። ግን ቢሸርጥ ጥንቃቄ ማድረግ አለበት ነው። ለዚህ ነው ሼኽ ምን አለ? ኢንዛል መንይ ፈሳሽን የሚያፈስ ከሆነ ሰውየው እሱ በምን ሁኔታ ላይ ሚስቱን በመነካካቱ፣ ሚስቱን በማቀፉ፣ ሚስቱን በመሳሙ በዚህ ሁኔታ ላይ ፈሳሽ ከሱ የሚወጣ ከሆነ የሱ ሰውዬ ጾሙ ምን ይሆንበታል? ይበላሽበታል። ጾሙ ይበላሽበታል። ግን ከሱ የሚጠብቀው ምንድነው? የዛችኛዋን ቀን ጾም ብቻ ከፋራ ሳይሆን ቀዳ ብቻ ነው ያለበት። ከፋራ ሙገለዛ ያለበት የትኛው ነው? ትላንት የጠቀስነው አልጂማዕ የሚለው ብቻ ነው። አልጂማዕ የሚለው ብቻ ነው ማለት ነው። ጠይብ ማስረጃው ምንድነው? አንድ ሰው በዚህ ሁኔታ ፈሳሽ ከሱ የሚፈስ ከሆነ ፈልጎት ሚስቱን በመሳም በመንካት በዚህ ሁኔታ ይህ አደጋ ውስጥ ገብቶ ይሄ ነገር ከመጣ ምንድነው የሚሆነው ነው? አንደኛ ጾሙ ይበላሽበታል። ያን ቀን ደግሞ ፈዐለይሂ አልቀዳ ያን ቀን መክፈል አለበት። ይሄ ደግሞ አራቱ መዛሂቦች የተስማሙበት ሁኔታ አለ። በዚህ ማስረጃ ምንድነው? ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ነው الذي أخرجه الإمام البخاري ومسلم حديث القدس ላይ يقول الله عز وجل الصوم لي وأنا أجزي به يدع شهوته وأكله وشربه من أجلي፣ ጾምን አጅር የምከፍለው እኔ ብቻ ነኝ አለ አላህ ስብሓነሁ ወተዓላ። ለምን? ባሪያው እኮ ለኔ ብሎ ነው ስሜቱን የሚተወው፣ ለኔ ብሎ ነው መብላትና መጠጣትን የሚተወው ነው። ከዚያ አኳያ በዚህ መልኩ ምንድነው ይሄ ምንድነው ጾሙ በዚህ መልኩ ይበላሽበታል ነው። በዚህ መልኩ ጾሙ ይበላሽበታል ነውና ጥንቃቄ ማድረግ አለብን ነው። ጥንቃቄ ማድረግ ከኛ ይጠበቃል ነው ማለት ነው። አሁን አንዳንዴ ወጣቱ የሚሰቃይበት ነገርም አለ። በዚህ ጉዳይ ላይ መጥቀስ የምፈልገው ደጋግሞ አንድ ሴትን በማየቱ አስለን በሸሪዓው ድንገት ካየህ ወንጀለኛ አትሆንም፣ አይቆጠርብክም። ግን ደጋግሞ የምታይ ከሆነ ወንጀለኛ ነው የምትሆን፣ አጅነቢ ሴትም ማለት ነው። በዚህ ሁኔታ አንድ ሰው ደጋግሞ ሴትን በማየቱ ከሱ ፈሳሽ የሚወጣ ከሆነ የዚህ ሰውዬ ጾም ይበላሽበታል። ጾም ይበላሽበታል። ያን ቀንን መክፈል አለበት ነው። ያን ቀንን መክፈል አለበት ነው። ወከዛሊክ ላይ የሚነሳው ነጥብ አንድ ሰው ለምሳሌ ተኛ፣ በቀን ተኛ፣ ከዙር በኋላ ወይ ደግሞ ጠዋት ተኛ፣ በህልሙ ፈሳሽን ነገር በራሱ ላይ ተመለከተ። احتلم بمعنى ይሄ ሰውዬ ጾሙ ትክክል ነው የሚሆነው? በዚህ ጉዳይ ላይ ጠንከር ያለ ዑለሞች ንግግር የዚህ ሰውዬ ጾም ትክክል ነው የሚሆነው፣ አይበላሽበትም። ጾሙ ትክክል ነው የሚሆነው፣ አይበላሽበት። ለምን? ፈልጎት ያደረገው ነገር አይደለም። በዛ ደግሞ ማስረጃችን ኢጅማዕ አህል العلم ነው። ዑለሞች በዚህ ላይ በአንድ ድምፅ የተስማሙበት ሁኔታ አለ። ከማ ነቀለ ذلك ابن حزم وكذلك ابن عبد البر وكذلك ابن رشد والنووي وابن تيمية رحمه الله تعالى። ابن حزم رحمه الله تعالى በዚህ ጉዳይ ላይ ሲናገር ምን አለ? وأما الاحتلام فلا خلاف في أنه لا ينقض الصوم إلا ممن لا يعتمد به አለ። في كتاب المحلى ላይ ምን አለ? وأما الاحتلام በህልሙ የሆነ ነገር አይቶ ፈሳሽ ማፍሰሱ فلا خلاف በዚህ ላይ ኺላፍ የለበትም ጾሙን የማያበላሽ መሆኑን። ያበላሻል የሚሉ ሰዎች አሉ፣ ግን ይሄ ንግግራቸው ተቀባይነት ያለው አይደለም ብሎ ይናገራል። وكذلك ممن نقل إجماع على ذلك ابن تيمية رحمه الله تعالى وغيرهم من العلماء በዚህ ላይ ኢጅማዕ እንዳለበት የጠቀሱበት ሁኔታ አለ ማለት ነው። إذن በዚህ መልኩ የሰውየው በዚህ መልኩ ጾሙ አይበላሽበትም። طيب ከዛ ሶስተኛ ላይ ምን አለ? الثالث الأكل والشرب وهو إيصال الطعام أو الشراب إلى الجوف سواء كان من طريق الفم أو من طريق الأنف አለ። ሶስተኛ ላይ የሚጠቀሰው ጾምን የሚያበላሹ ነገሮች የሚጠቀሰው አልአክል መብላቱ ነው። በቀን የሚበላ ከሆነ ነው። ወሽርቡ የሚጠጣ ከሆነ ነው። የሚበላ ከሆነ የሚጠጣ ከሆነ ሆን ብሎ ለምን ሼኹ በኋላ ይመጣል። ሶስቱ አልጂማዕ፣ ኢንዛል መኒ፣ አልአክል ወሽርብ እነዚህ ጾምን ያፈርሳል የሚባሉት መስፈርቶች አላቸው። አንደኛው ሳይረሳ የሚያደርግ ከሆነ ሳይረሳው ከሆነ ነው። አማ ረስቶ ከሆነ ምንም የለበትም፣ ጾሙ ትክክል ነው የሚሆነው ነው። ጾሙ ትክክል ነው የሚሆነው ይመጣበታል ሼኹ። طيب ይሄ ደግሞ አልአክሉ ወሽርቡ መብላትና መጠጣት ደግሞ የሚባለው هو እሱ ኢሳሉ ጣዓሚ ምግብን ማድረስ ነው፣ እንዲደርስ ማድረግ ነው። አው ሸራቢ የሚጠጣ ነገር እንዲደርስ ማድረግ ነው። ኢለል ጀውፊ ወደ ሆድ፣ ያ ነገር ወደ ሆድ የሚገባ ከሆነ የሰውዬ ጾም ይበላሽበታል። ሰዋን ካነ ሚን ጠሪቅ አልፈሚ ይሄ ነገር የሚገባው ቢሆንም ሚን ጠሪቅ አልፈሚ በአፍ መንገድ ራሱ ቢሆን አው ሚን ጠሪቅ አልአንፊ ወይም ደግሞ በአፍንጫም ራሱ ቢሆን በአፍንጫ በኩል ምግብን የሚመስል ነገር መጠጥ የሚመስል ነገር ሰውየው የሚያስገባ ከሆነ ጾሙ ይበላሽበታል። ጾሙ ይበላሽበታል። أيا كان نوع المطعوم أو المشروب، أيا كان የፈለገ አይነት ቢሆንም نوع አይነት المطعوم የሚመገቡት አይነት የሚመገቡት ምግብ የትኛውም አይነት ምግብ ራሱ ቢሆን أو المشروب የሚጠጣ ነገር ራሱ የትኛውም አይነት የሚጠጣ ነገር ሆኖ በአፍ በአፍንጫ ወደ ውስጥ አስገብቶ ጎሮሮን አልፎ ሆዱን የሚነካ ከሆነ የሰውየው ጾም ይበላሽበታል። የሰውየው ጾሙ ይበላሽበታል። ይሄ መሰረታዊ ነው። ኢንሻአላህ ማስረጃውን እንመጣበታለን። አንድ የሼኹን ንግግር ልጨርስ ብዬ ነው። አንድ የሼኹን ንግግር ልጨርስ ብዬ ነው። ከዛ ምን አለ? ከዚህ ጋር የሚያያዝ ጉዳይ ለመጥቀስ ሲፈልግ ወላ የጁዙ ልሳኢሚ ለጾመኛ ሰው አይፈቀድለትም አለ። አይ የስተንሽቃ እስቲንሻቅ የሚያደርግ ከሆነ ነው። እስቲንሻቅ ምንድን ነው? እስቲንሻቅ ምንድን ነው? አሕሰንተ ውሃን በአፍንጫ ወደ ላይ መሳብ ነው። መድመዳ ምን አልኳችሁ ቀደም? አፍን ውሃ ላይ ማሽከርከር ነው። እስቲንሳርስ ያን የገባው ውሃ ማውጣት ነው። ብዙ ጊዜ ውዱ ላይ ሰዎች ስለሚሳሳቱ ነው። ትክክለኛ ውዱ ለማድረግ እነዚህ ሶስት ነገሮች መገኘት አለባቸው። መድመዳ ውሃ አፍክ ላይ መሽከርከር አለበት። አምር ነው። ፈተመድመድ አሉት። ውሃን በአፍክ በደንብ አሽከርክር ነው ያሉት። እስቲንሻቅ አድርግ ነው፣ አምር ነው። ወልአምር الوجوب ውሃን በአፍንጫ ወደ ላይ ሳብ ነው ያሉት። ሌላ ሪዋያ እስተንሲር ውሃን የገባውን አውጣ ነው ያሉት። በነገራችን ላይ ውሃን በትክክል ወደ ላይ መሳብና በትክክል ማውጣቱ የብዙ በሽታዎች መድኃኒት ነው። ብዙ ሰዎች ይሄ ነገር ስለማያውቁት ነው። እንደ ሕክምና በተለይ አፍንጫውን ሁሌ የሚያስቸግረው አካል ውዱ ሲያደርግ በቀን አምስት በዚህ መልኩ የሚያደርግ ከሆነ ኢንሻአላህ በአላህ ፈቃድ ለብዙ በሽታ መድኃኒት ያገኛል። ምን አሉ? ወላ የጁዙ አይፈቀድም للصائم ለጾመኛ ሰው አይ የስተንሺቃ መሳቡ በአፍንጫው ዱኻን ምንን ዱኻን ምንድን ነው? እጅ እያወጣችሁ ነው ፈለግ አይ አይደለም፣ እሱ አይደለም፣ ጭስ ነው። ተፈለ እዚህ ጋር ዱኻን እዚህ ጋር ምሮ ጭሱ ነው። ይህ ደግሞ አልቡኹር የቡኹር የዕጣንን ጭስ ሆን ብለህ ወደ ራስ አስጠግተህ ሆን ብለህ በአፍንጫ እንዲገባ ማድረጉ አይፈቀድለትም። እስከ መቼ? ቢሐይሱ የሲሉ ኢላ ጀውፊሂ ያ ነገር ሲስበው እስከ ሆዱ ድረስ እስከ ጉሮሮ ድረስ እስኪደርስ ድረስ ብሎ ያን ነገር የሚስብ ከሆነ አይፈቀድለትም አለ። ለምን? ሰበቡ ምንድነው ነው? አስለን ምግብ መጠጥ ጾምን ያፈርሳል የተባለው ያ ነገር በውሃና በአፍና በአፍንጫ የሚገባው ነገር ጎሮሮን አልፎ ሆድን ይነካል። ሆድን ከነካ ደግሞ እንደ ምግብ ነው የሚሆነው። ወከዛሊከ ይሄ ጭስ ነገር በተለይ ብኹር፣ ይሄ ዕጣን የመሳሰሉ ነገሮች ሆን ብለህ የሚስብ ከሆነ በውስጡ ምን አለ? በውስጡ ምን አለ? ሊአነ ዱኻን አለ። ይሄ ጭስ ነገር ጁርሙን ነው አለ፣ አካል ነገር ነው። በውስጡ አስለን ሲመረመርም ሄዶ ሆድ ላይ ተቀምጦ ጥቅም የሚያመጣ ነገር ነው። ከዚያ አኳያ ያን ጭስን መሳቡ አይፈቀድልክም። ነገር ግን አለ ወአማ ሹሙ ረዋሒ አጠይባ፣ ነገር ግን ወአማ ሹሙ ማሽተት አረዋሒ ጥሩ ሽታ ያላቸው ነገሮችን አጠይባ ጥሩ ሽታ ያለውን ነገር ማሽተቱ ፈላ ባሰ ችግር የለውም። ለምሳሌ አንድ ሰው ሽቶ አለ፣ ይህ ሽቶ እንዴት ነው ብሎ ብቻ የሚያሸት ከሆነ ችግር የለውም። የሆነ ሽቶ መግዛት ፈለገ፣ check ማድረግ ፈለገ፣ ይሸታ አይሸትም የሚለው ማሽተት ነው፣ መሳብ አይደለም። እዚህ ጋር የሚገባ ጭስ የለም። ይሄ ከሆነ ይሄ ችግር የለውም ነው። طيب ወደ ዝርዝሩ እንግባ። ጾምን ከሚያበላሹ ነገሮች ሶስተኛ ላይ የሚጠቀሱት መብላትና መጠጣት ነው። ይሄ ደግሞ በግልጽ ቁርአን ላይ የመጣ ነገር ነው። በግልጽ በሐዲስም የመጣ ነገር ነው ማለት ነው። አላህ Subhanahu Wa Ta'ala ቁርአን ላይ የነገረን ነገር ከማ ቃለ ጀለ ወዐላ سورة البقرة ትላንትናም ያየነው ላይ كما قال جل وعلا وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل። አላህ سبحانه وتعالى ምን አለ? وكلوا ብሉ አለ፣ واشربوا ጠጡ አለ። እስከ መቼ? حتى يتبين لكم እናንተ ግልጽ እስኪወጣላችሁ ድረስ ነው። ምን ከምን? ነጭ ክር ከጥቁር ክር ጋር እስኪለይላችሁ ድረስ ነው። ይህን ደግሞ የሚያብራራው ራሱ በዛው ላይ من الفجر ነው ያለው፣ እስከ ጎህ እስኪቀድ ድረስ ነው። እስከዚህ ድረስ ይህን ነገር መብላት መጠጣቱ ማታ ይፈቀድለታል። ኢዘን ልክ ፈጅር ሲደርስ ደግሞ መብላት መጠጣትም በሱ ላይ ምንድነው የሚሆነው? የተከለከለ ነው። የተከለከለ ስለሆነ ነው። ከዚያ አኳያ በቀን መብላት መጠጣት አይፈቀድለትም ነው። ወከዛሊከ ማስረጃችን ከሐዲስ ደግሞ ቅድም ያሳለፍነው ሐዲስ አቡ ሁረይራ ሐዲስ አልቁድሲ ያለው يقول الله جل وعلا يترك طعامه وشرابه وشهوته من أجلي። ባሪያው እኮ ይሄን ትልቅን አጅር ለሱ የምሰጠለት ምክንያት ምግብን፣ መጠጥን፣ ስሜቱን ለኔ ብቻ ብሎ ስለሚተው ነው። ይህን ጾመኛ የሆነ ሰው ምግብ መብላት መጠጣት መሆን አለበት፣ መተው አለበት ነው፣ መተው አለበት። ኢዘን ይሄም ጾምን የሚያበላሽ ነገር ነው። በዚህ ላይ ኢጅማዕ ዑለማ አለ። ዑለሞች ተስማምተዋል በአንድ ድምፅ አንድ ሰው በቀን ሆን ብሎ የሚበላ የሚጠጣ ከሆነ ጾሙ እንደሚበላሽበት ማለት ነው። ممن نقل إجماع على ذلك ابن قدامة المقدسي رحمه الله تعالى كما في كتابه المغني فقال: وأجمع العلماء على الفطر بالأكل والشرب بما يتغذى به። ዑለሞች ተስማምተዋል ጾሙ እንደሚፈርስበት በምግብ በመጠጥ አይ ምግብ በሚሆን ጉዳይ ላይ ብሎ ይናገራል። ኢዘን ይሄም ጥንቃቄ ማድረግ ያለብን ነገር ነው። ኢዘን ከዛ እኳ የአንድ ሰው በቀን ሆን ብሎ የሚበላ ከሆነ ሆን ብሎ የሚጠጣ ከሆነ አንደኛ ወንጀለኛ ነው፣ ትልቅ በደልን ነው የፈጸመው። ለምን? አላህ በእሱ ላይ ግዴታ ያደረገውን ነገር ስለተወ። ሁለተኛ ጾም ይበላሽበታል፣ ያን ቀንን መክፈል አለበት ነው። ነገር ግን አሁን ለምሳሌ አንድ ሰው ተሳስቶ በኋላ ይመጣበታል። ሼኹ የሚጠቅሰው መስፈርት ሶስቱ ነገሮች መስፈርት አስቀምጠዋል። ሳይረሳ ከሆነ ነው። ለምሳሌ ተሳስቶ አንድ ሰው በላ። ይህ ነው በብዛት የሚያጋጥመው መቼ ነው? የመጀመሪያው ቀናቶች ረመዳን ላይ ነው። አንድ ሰው ተሳስቶ ቁጭ ብሎ ምግብ አዞ የሚበላ ከሆነ ጾሙ ትክክል ነው የሚሆነው። የሚጠጣም ራሱ ከሆነ ማለት። ይሄ ደግሞ ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ الذي أخرجه الإمام البخاري ومسلم የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? መን ነሲየ ወሁወ ሳኢሙን ፈአከለ አው ሸሪበ ፈልዩቲመ ሶመሁ ፈኢነማ አጥዐመሁ ላሁ ወሰቃሁ አለ። አንድ ሰው ረስቶ ጾመኛ መሆኑን ረስቶ ከበላ ከጠጣ ፈልዩቲመ ሶመሁ ጾሙን ይሙላ አለ። ጾሙ ትክክል ነው። ጾሙ ምንድን ነው? ትክክል ነው። በዛ ይቀጥል ነው። ለምን? ይሄ እኮ አላህን የመገበው ነው። የአላህ ርዝቅ ነው። አላህ ባሮችን በፈለገው መንገድ ይረዝቃል። ይሄም አንደኛው ርዝቁ ስለሆነ ጾሙን በዛው ይጨርስ፣ ይጾም፣ ይቀጥላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢዘን ይሄ ከዛ ውስጥ የሚገባ አይደለም፣ ረስቶ ያን ነገር የሚያደርግ ከሆነ ነው። ወከዛሊከ ለምሳሌ ላይ የሚነሳ ነገር ከዚህ ጋር አንድ ሰው እየሄደ እያለ ሳያስብ በጎሮሮ በኩል የሆነ ነገር ገባ። ለምሳሌ ዱቄት የሚመስል፣ አዋራ የሚመስል፣ ዝንብ የሚመስል ነገር ሳይፈልገው ድንገት ዘሎ ገባና ወደ ውስጥ ገባ። የዚህ ሰውዬ ጾም ምን ይሆናል ነው? ዑለሞች እንደሚናገሩትም በዚህ መልኩ አንድ ሰው በጎሮሮ በኩል የሚገባ ከሆነ ጾሙ አይበላሽበትም ነው። ጾሙ አይበላሽበትም። በዛ ደግሞ ኢጅማዕ ዑለማ አለበት፣ ኢጅማዕ ዑለማ አለበት ማለት ነው።
ممن نقل الإجماع على ذلك ابن المنذر وابن حزم وابن قدامة والنووي وغيرهم من العلماء። ይሄ ጾሙ እንደማይበላሽበት የተናገሩት ነገር አለ። እሺ፣ أيا كان نوع المطعوم أو المشروب ولا يجوز للصائم أن يستنشق دخان البخور አለ። አንድ ሰው ሆን ብሎ ያን ነገር ማሽተት አይ ጭሱን ወደ ውስጥ ማስገባት አይፈቀድለትም። ይሄ ደግሞ አራቱም የፊቅህ መዛሂቦች የተስማሙበት ነገር ነው። አልሐነፊያ ወልማሊክያ ወሻፊዕያ ወልሐናቢላ አራቱም የተስማሙበት ነገር ነው። ከዚህ ውስጥ የሚገባው ብዙ ሰዎች የተፈተኑበት ሲጃራ ነው። አንድ ሰው በቀን ሲጃራን የሚመጥ አስለን ሲጃራ በረመዳንም ከረመዳን ውጪም ሐራም ነው። ለምን? ጎጂ ነገር ነው። ጎጂ ነገር ነው። ይሄ በረመዳን በቀን የሚያጭስ ከሆነ ጾሙ ይበላሽበታል። ለምን ሲባል አንደኛ የሚስበው ሲጃራ ውስጥ ኬሚካል አለ። ያ ኬሚካል ደግሞ ጎሮሮን የሚነካና ሆድ ውስጥ ሲገባ ደግሞ ጣዕም አለው፣ ስሜት አለው። ሼኹ እንዳለው لأن الدخان جرم ያለው ይህም እዛው ሲገባልና አይፈቀድም። በዚህ የተፈተኑ ወንድሞች ቢያንስ በረመዳን ትልቅ ትምህርትን ወስዳችሁ እንደዚህ አይነት ነገርን ከሱስ ጋር የሚያዙ ነገሮች ሁሉ ማቆም ይቻላል። አይ ዓላማ ካለክ ነው። ሲጃራን የመሳሰሉ ነገሮችም ሌላውም አለ የምናውቃቸው። ለምን ቀኑን ሙሉ ለአላህ ብሎ ከተወ ማታ መተው ይችላል። ወሩን ሙሉ ለአላህ ብሎ ከተወ አመቱን ሙሉ መተው ይችላል። አይ ለአላህ ብሎ ከሆነ ነው፣ ኢኽላስ ካለው ይችላል፣ ማድረግ ይችላል። ይሄ ደግሞ ትልቅ የሆነ ትምህርት ቤት ነው ረመዳን። أيها الإخوة ትልቅ ትምህርትን ተርቢያ ተምረን የምንወጣበት ትምህርት ቤት ነው። ከዛ ውስጥ እንደዚህ ከስሜት ከምናምን ነገር ራስክን የምትቆጠብበት ትምህርት ቤት ነው። አንድ ምሳሌ ልንገራችሁ። በተለይ ወጣቱ የሆነ ሰው ነበረ፣ ሴትን እንዳጨብጥ ብለን ዳዕዋ እናደርግለታለን። ያው ብዙ ወጣት እናውቃለን። ከልጅነታችን ጀምሮ ይህ ነገር ሐራም እንደሆነ ወይ አይነገር ወይም ደግሞ አንረዳውም። መንካት ከመንካትም አልፎ ማቀፍም ይመጣል። ከዛ አንደኛው ምን አደረገ? ይሄን ነገር በቃ መተው አለብኝ አለ። ቢሞክር አልቻለም። ትምህርት ቤት ነው ገና ስምንተኛ ክፍል ዘጠነኛ ክፍል እየተማረ ነው። ተሰቃየ። ያ አላህ እንደው አግዘኝ እያለ መጨረሻ ላይ አንድ ጊዜ ረመዳን መጣ። አዎ በቃ እቺ ረመዳን መጠቀም አለብኝ አለ። ልክ ረመዳን ሲመጣ ትምህርት ቤት ሲሄድ እንደለመደው እነዛ ሴቶች ይመጡና ለማቀፍ ሲል አረ ጾመኛ ነኝ እኔም መንካትም እጅ መንካትም አይፈቀድልኝም ጾመኛ ነኝ አለ። አሃ okay፣ ጾመኛ የሆነ ሰው ለካ መጨበጥ አይፈቀድም አሉና ተውት። በሰላም ረመዳንን አሳለፈ። ችግሩ መቼ ነው? ረመዳን ሲወጣ። ረመዳን ሲወጣ መጡ ይመስለኛል የረመዳን ሊያካክሱ ነው መሰለኝ። ተሰብስበው መጡ ሊስሙትና አረ ቆይ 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 አላቸው። እኔ በረመዳን ያልኳችሁ ነገር ስለተመቸኝ ከዚህ በኋላ ከረመዳን በኋላ አልጨብጣችሁም፣ አስለን ሐራም እስልምናችን ላይ አለ። ከዛ በኋላ መጨበጥ አቆመ። አንተም በዚህ የተፈተንከው ወንድሜ፣ አንቺም በዚህ የተፈተንሽው እህቴ በረመዳን ትልቅ የሆነ ትምህርት ቤት ነው። ዲንሽ ላይ ደግሞ ዲንክ ላይ መኩራት አለብህ። ከሃዲዎች የሚያደርጉት ነገር ለምሳሌ የሆነ በዓል ይመጣል፣ ባዶ እግራቸውን ይሄዳሉ፣ ሰው አይጨብጡም። አንድ የሚባል ቀን አለ፣ ሰው አይነኩም። ሰሒህ በዛን ቀን የፈለገ ነገር ቢፈጠር አይነኩክም። የፈለገ ነገር ማለት ዲን ነው ብሎ ነው ሃይማኖት ብሎ ነው የሚሳል። አንተስ በዲንክ ለምን ታፍርበታለህ? በዛም ደግሞ ጉዳትን የምታገኝበት ነገር ምን እኮ አትጠቀምበትም። አቀፍካት፣ ጨበጥክ፣ ምን ታገኛለህ? መከራን እንጂ። ወንጀልን በወንጀል ላይ በየቀኑ ፍም እሳትን እየጨበጥክ ነው የምትውለው። የአላህ መልእክተኛ عليه الصلاة والسلام እንደነገሩን አንድ አጅነቢ የሆነችዋን ሴት ከምጨብጥና ከምነካ በጣም ሰውን በሚወጋ ስል በሆነ ግን ጭንቅላት ቢወጋ ይሻለኛል አሉ የአላህ መልእክተኛ عليه الصلاة والسلام። አይሻ رضي الله تعالى عنها ምን ትላለች?
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ቀንም አጅነቢ የሆነችዋን ሴትን ነክቶ አያውቁም ትላለች። መከራ ነው፣ ወንጀል ነው። በየቀኑ ወንጀል ተሸከምከ ነው የምትሄደው። ኢዘን ይሄ ረመዳን ለአንተ ትልቅ የሆነ ትምህርት ቤት ስለሆነ ተምረህበት መውጣት ያለብህ ነው። ተምረህበት መውጣት አለብህ ነው። ጠይብ ኢዘን ይሄ ሶስተኛ ጾምን የሚያበላሽ ነገር ነው፣ መብላትና መጠጣት ነው። ከዛ ምን አለ? الرابع አራተኛው መን ካነ ቢመዕና አልአክል አው ሹርብ ያለ። ይሄ ደግሞ የቀደመው ምግብና መጠጥ ነው። የሚበላ ነገር ለምሳሌ እንጀራ ከሆነ ዳቦ غير ذلك፣ የሚጠጣ ውሃ፣ عصير غير ذلك። አሁን ይሄ ግን ቀጥታ እሱ ምግብ አይባልም፣ ግን የምግብን ቦታ የሚተካ ነገር ነው። ምግብ አይደለም፣ ግን ምግብን ቦታ የሚተካ ነው። በሌላ ነገር ደግሞ እንደ ምግብ የሚጠቀሙት ነገር ነው። ما كان بمعنى الأكل أو الشرب ያ ነገር እንደ ምግብ እንደ መጠጥ ተብሎ የሚቆጠር የሚያዝ ነገር ይህ ጾምን ያበላሻል። ማየት ነገር ነው። مثل الإبر المغذية አለ التي يستغنى بها عن الأكل والشرب አለ። ይሄ ደግሞ እንደ መርፌ ነገር ነው አለ። ምን አይነት መርፌ? ያ የምግብ ቦታ የሚተካል። አሁን ለምሳሌ አንድ ሰው ሐኪም ቤት ሲገባ ሰውነቱ ከደከመ ምን ይሰጠዋል? ግሉኮስ ይሰጠዋል። ይሄ እዛ ሲገባ ለምን ያ ግሉኮስ ምን ስለሚሆነው ነው? ለሱ ምግቡና መጠጡ ነው፣ ኃይል ይሰጠዋል። ኢዘን ይሄ እንደዚህ አይነት ነገሮች መጠቀም ጾምን ያበላሻል። ለምን? التي يستغنى የሚብቃቁበት የሆነው عن الأكل والشرب ከምግብና ከመጠጥ የሚብቃቁበት የሆነው። ለምሳሌ አንድ ሰው ግሉኮስ ከወሰደ ምግብ አያስፈልገውም፣ ውሃ አያስፈልገውም። ለምን? ያን ነገር እንደ ምግብ ሆኖ የሚገባ ከሆነ ነው። ኢዘን ይሄም ጾምን የሚያበላሽበት ነገር ነው። አሁን ይሄ ከተጠቀሰ ደግሞ ሌላ አይነት አለ። ይሄን ደግሞ ለመለየት ሲፈልግ ምን አለ ሼኹ? وأما غير مغذية فلا تفطر سواء كانت عن طريق العرق أو العضل አለ። ግን ያ መርፌ የሚጠቀሙት የሆነው መርፌ أما غير مغذية ለምግብ የማይጠቀም እንደ ምግብ የማይጠቀሙበት የሆነው فلا تفطر ጾምን አያበላሽበትም። سواء كانت ብትሆንም ያ መርፌ የተጠቀመው አካል من طريق العرق ያን ነገር በደም ስር ራሱ ቢጠቀምም መርፌውን أو العضل ወይም ደግሞ በጡንቻ በሰውነቱ ጡንቻ ራሱ ያን ነገር መርፌ የሚጠቀም ከሆነ ያ መርፌ የመድኃኒት ነው፣ የምግብ አይደለም። ለምሳሌ አንድ ሰው አሞት በየቀኑ ምን ተደረገለት? መርፌ እንዲጠቀም ተደረገ። ያ መርፌ የመድኃኒት ነው፣ የምግብ አይደለም። ይሄ ከሆነ የዚህ ሰውዬ ጾሙ አይበላሽበትም ነው፣ ጾሙ አይበላሽበትም ብሎ ሼኹ ይናገራል ነው። በዚህ ላይ ዑለሞች እሳቸው እንዳሉትም የተናገሩት ነገር ምንድነው ከተባለ በዚህ መልኩ የሚጠቀሙት የሆነው መርፌ የሰውዬን ጾሙን ያበላሽበታል ነው። ይሄ ደግሞ ሼኽ ኢብኑ ዑሰይሚን አሁን የመሩት ሼኽ ኢብኑ ባዝ وكذلك فتاوى لجنة دائمة የስዑዲያ የፈትዋ ኮሚቴዎች ይሄ ነገር ጾም እንደሚያበላሽበት የተናገሩበት ነገር አለ። አይ ምግብን የሚተካ የሆነ መርፌዎች ማለት ነው። አማ ምግብን የማይተካው ለመድኃኒት ብቻ የሚጠቀሙት ይሄ ደግሞ ጾሙ እንደማያበላሽበት ሼኽ ኢብኑ ባዝ፣ ሼኽ ኢብኑ ዑሰይሚን እዚጋ وكذلك فتاوى لجنة دائمة ላይ ይሄን ነገር የመረጡት ነገር አለ ነው፣ የመረጡት ነገር አለ ነው። طيب ይሄ አራተኛው። قال الخامس አምስተኛው أي مفطرات الصيام ውስጥ የሚገባው إخراج الدم بالحجامة ያለ። ይሄም ዑለሞች መካከል ኺላፍ ያለው ነገር ነው። ሼኹ የመረጠው እዚህ ጋ ይሄ ነገር ጾምን እንደሚያበላሽ ነው። አልሒጃማ ዋግምት የሚባለው ነገር ለምሳሌ ሰው በህመም ወይ እንደሱ ራሱን ለመጠበቅ ብሎ አሁን ቴክኖሎጂ ራሱ አድርጎ መጥተዋል። የሆነ ነገር ይደረግለትና ደሙ ይሰበሰባል። ከዛ በኋላ በምላጭ ነገር ነካ ነካ ሲያደርጉት ቆሻሻ ደም ይወጣል። ይሄ ዋግምት ይባላል፣ ሂጃማ ይባላል። ሂጃማ ስለን ለብዙ ነገር መድኃኒት ነው።
ስለዚህ ወገቤን አመመኝ፣ ራስ ምታት ያለባቸው ሰዎች ግን بشرط ያ ነገር ልምድ ያለው ሰው መሆን አለበት። አለበለዚያ ልምድ ከሌለው ሊገል ይችላል። ሊገል እዚህ ሀገር ብዙ አልተለመደም። ማድር ውጭ ሀገር አረቡ ሀገር በጣም የተለመደ ነው። ምን አለ ሼኹ? إخراج الدم بالحجامة ያለ በሒጃማ በዋግምት ደምን የሚያወጣ ከሆነ የሰውየው ጾም ይበላሽበታል አለ። وهو وعلى قياسه إخراج بالفصد አለ። እዚህ ውስጥ ደግሞ የሚገባው ነገር ምንድን ነው ከተባለ አንዳንዴ በህመም ምክንያት የሚወሰድ የሚወጣ ደም አለ። ፈስ የሚባለው ያ ነው። አይ ሆን ብሎ ደምን በዛ መልኩ ለምሳሌ አንድ ሰው ሰውነቱ ላይ ወጣ ያለ ስጋ ነገር አለ፣ የተሰበሰበ ደም በራሱ የተሰበሰበ ያን ነገር ነካክቶ ደሙ የሚፈሰው ከሆነ ጾም ይበላሽበታል ነው። ቢልፈስ የተባለው ያ ነው። ወነሕውሁ እሱን የመሳሰለው ለምን ሚማ ዩአሲሩ ዐለ አልበደኒ ከተእሲር ሒጃመት ያለ። አሁን ሼኹ የሚመርጠው ዋግምትን ማድረግ በረመዳን ጾም ያበላሽበታል። ከዚያ አኳያን በዛ ላይ እየገነቡ ነው የሚሄዱት። ለምን ወሚም ሌላም የመሳሰሉትም ሚማ ዩአሲሩ ተጽዕኖን የሚፈጥር ይሄ እዛ ውስጥ አይገባም። ይሄ አንደኛ ደሙ ትንሽ ነው። ሁለተኛ አንተ ለደሙ እንዲወጣ ብለህ አይደለም መርፌን የተወጋከው ለመርፌነት ብለህ ስለሆነ ይሄ እዛ ውስጥ አይገባም። እዚህ ጋር የምንለው ሂጃም የሚባል ብዙ ደም ነው የሚወጣው። ሚማ ዩአሲሩ ዐለ አልበድን ሰውነት የሰውየው ሰውነት ላይ ተጽዕኖ ጫናን የሚፈጥር የሆነ ነገሮች ከተእሲር ሒጃመቲ ዋግም ሰውየው ላይ ተጽዕኖ እንደሚፈጥረው ነው የሚለው። ከዚያ አኳያ ይሄ ማድረግ ጾሙን ያበላሽበታል አለ። ኢዘን ይሄ ጾምን የሚያበላሹ ነገር ይሄ ነው። ነገር ግን ይሄን ነገር ከተጠቀሰ ሰዎች ሌላ ነገር ውስጥ እንዳይገቡ ሊያብራራ ምን አለ ሼኹ? ወአማ ኢኽራጁ ደሚ ነገር ግን ደምን ማውጣቱ አልየሲር ትንሽ የሆነ ደምን ለምን ሊልፈሕሲ ለምርመራ አሞካል በረመዳን ሐኪም ቤት ሄድክ፣ አይ ደም check መደረግ አለብህ ተባልክ። በመርፌ ከሰውነት ትንሽ የደም ተወሰደ። ይሄ እዛ ውስጥ አይገባም። ይሄ እዛ ውስጥ አይገባም። ወላ ሆይን የመሳሰለውም ራሱ ለምን ፈላ ዩፍጢሩ በዚህ መልኩ ለምርመራ ተብሎ የሚወሰደው ደም የሰውየውን ጾም አያበላሽበትም። ለምን? ሊአነሁ ላ ዩአሲር ለምን ሰውየው ላይ ተጽዕኖ ስለማይፈጥርበት ነው። ዐለል በደኒ በሰውየው አካል ላይ ሚን الضعف ለምሳሌ የሰውየውን ሰውነት አያደክመው። ተእሲር ሒጃመቲ ዋግም ሰውየው እንደሚያደክመው ሁሉ ሒጃማ ሰውየው ሊያደክመው ይችላል። ኢዘን ይሄም ጾምን የሚያበላሽበት ነገር ነው ብሎ ሼኹ ይጠቅሳል። ይሄ አስለን ቅድም እንዳልኳቸው ዑለሞች መካከል ኺላፍ ያለበት ነገር ነው። ሒጃማ ማድረግ ጾም ያበላሻል ወይም ደግሞ አያበላሽም የሚለው ሼኹ የፈለገው የወሰደው የመረጠው የሰውዬ ጾም ይበላሽበታል። ይሄ ደግሞ መዝሀብ አልሐናቢላ ነው። በዘመናችን الشيخ ابن باز الشيخ ابن عثيمين وكذلك ابن تيمية رحمه الله تعالى ያሉበት ነገር ነው። ማስረጃቸው ምንድን ነው? ሐዲስ ሸዳድ ኢብኑ አውስ ይጠቅሳሉ። ይህ هذا الحديث أخرجه الإمام أحمد وأبو داود والترمذي أيضا وحسنه نفسه حديث صحيح ይሉታል እነዚህ ዑለማዎች። ምን አለ? عن النبي عليه الصلاة والسلام قال أفطر الحاجم والمحجوم ዋግምትን የሚያደርገውም አካል የሚደረግለትም ራሱ ጾሙ ተበላሽቶበታል። ምን የሚለው ዋግምትን የሚያደርገውም የሚደረግለትም። አሁን አንደኛው በዘመናችን የሚሰራው እዚህ ሳይገባም። ለምን የዱሮቹ የሰውየውን ደም የሚያወጡት በአፋቸው ነበር። ይቀዱታል፣ ከዛ በአፋቸው ይስቡትና ይተፋሉ። ያን ደም በአፋቸው ስለሚወዙ ያ ደም ወደ ውስጥ ሊገባ ስለሚችል ይህ ሐዲስ ይዛቸዋል። አማ ግን አሁን ሰውየው በአፉ አይነካው፣ ይሰበስበዋል፣ ከዛ በኋላ ይነካከዋል።
ግን ሐዲሱ የሚለው ሐዲስ ሸዳድ ብን አውስ ይህን ይላል። ይህ ሐዲስ ከፊል ዑለሞች ደዒፍ ይሉታል። ሼክ ኢብኑ ባዝ وكذلك الإمام أحمد ሐዲሱ ሰሒህ ይላሉ። إذن እነዚህ ዑለሞች ይህን ሐዲስ ማስረጃን በማድረግ የሰውዬ ጾም ይበላሽበታል ይላሉ። ከፊል ዑለማዎች ደግሞ ይሄ ደግሞ ጅምሁር ዑለማ ያለበት ነው። አልሐነፊያ ወሻፊዕያ ወልማሊክያ ያሉበት እነዚህ ምን ይላሉ? የሰውየው ጾም ዋግምትን በማድረጉ አይፈርስበትም ይላሉ። አይፈርስበትም። ማስረጃቸው ምንድን ነው? አንደኛ እነዚህ ዑለማዎች ሐዲስ ሸዳድ ብን አውስን ደዒፍ ይሉታል። ደዒፍ ካሉት በውሱ በተለይ ያሕያ ብኑ መዒን من كبار العلماء الجرح والتعديل ሐዲሱ ደዒፍ ይላል። ይህን ሐዲስ ደዒፍ ከሆነ አንሰራበትም ነው። እነሱ ደግሞ ማስረጃ የሚያደርጉ ሐዲስ ኢብኑ ዓባስ አለ عن النبي عليه الصلاة والسلام الذي أخرجه الإمام البخاري ومسلم أنه احتجم وهو صائم. ረሱል عليه الصلاة والسلام ሒጃማን አደረጉ። እሳቸው ምን እየሆኑ? ጾመኛ እያሉ፣ ይሄ ጾመኛ እያሉ ነው። ከዚያ አኳያ وكذلك ከሰሓቦች የመጣው አነስ ማሊክም ያለው أنتم تكرهون الحجامة للصائم قال لا إلا من أجل الضعف፣ እኛ እኮ ምንከለክለው ይደክመዋል ብለን ነው፣ ደሙ ከወጣ ይደክመዋል ነው። ከዚያ አኳያ ጠንከር ያሉ ኢንሻአላህ በማስረጃ አኳያ ጠንካራው አያፈርስም የሚለው ነው። ነገር ግን ከኺላፉ ለመውጣት ማድረግ ከፈለገ ሰውየው ማታ ቢያደርግ ይሻለዋል፣ ማታ ቢያደርግ ይሻለዋል ነው። طيب ምን አለ ሼኹ? أما إخراج الدم اليسير ትንሽ የሆነችዋን ደምን ለምሳሌ ለምርመራ ብሎ የሚወስድ ከሆነ የሰውየው ጾሙ አይበላሽበትም። ይሄ ተጽዕኖ ምንም አይነት ስለማይፈጥር ነው። ምንም ስለማይፈጥር ነው። ሌላኛው ቅድም ደግሞ إخراجه بالفصد ያለ አልፈስድ የሚባለው የተፈለገበት ከሰውነትህ የሆነ ቦታ ደም በራሱ ተሰብስቦ ያ ነገር እንዲወጣ የምታደርገው ከሆነ ይሄም ዑለሞች ኺላፍ ነበረው በመካከላቸው። ሼኽ ኢብኑ ዑሰይሚን ደግሞ የመረጡት ያ ጾምን ያበላሻል የሚለውን ይመርጣሉ ማለት ነው። ቃለ አሳዲሱ ስድስተኛው ጥያቄ በኋላ ቃለ አሳዲሱ ስድስተኛው አተቀይኡ ዐምደን አለ። አላህ ከዚህ ነገር ይጠብቀንና አንድ ሰው ሆን ብሎ የሚያስመልስ ከሆነ ነው። አንድ ሰው ሆን ብሎ የሚያስመልስ ከሆነ ጾም ይበላሽበታል። وهو إخراج ما في المعدة من طعام أو شراب ያ ማውጣት ነው ሆድ ውስጥ ያለውን ነገር ከምግብም ከመጠጥም ነው። ብስሚላህ። طيب ወደ ደርሴ ከመመለሴ በፊት ሁሉም ኪታብ አለ ኢንሻአላህ ነገና የተወሰነ ቀን ኢንሻአላህ ጉዞ አለብኝ፣ የቤተሰብ ዚያራ ስላለብኝ ላልኖር እችላለሁ። ኢንሻአላህ ስመለስ አንድ ሁለት ቀን ሶስት ቀን ስመለስ ኢንሻአላህ group ላይ ጽፍላችኋል። ነገ ቅዳሜ እሁድ ክፍለ ሀገር ፕሮግራም ስላለብኝ ልሄድ እችላለሁ። ቢያንስ ከኪታቡ እኮ እኛ ግማሹን አድርሰናል። 15 ተቅሪበን ግማሽ أكثر من ثلث والثلث كثير ብዙ ሄደናል። አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ከረመዳን በፊት እንጨርሰዋለን በአላህ ፍቃድ እንደዛ እናደርግ። እሺ ኢዘን ስድስተኛው من مفسدات ومفطرات الصيام ውስጥ የሚገባው አንድ ሰው ሆን ብሎ የሚያስመልስ ከሆነ ነው። عمدا ሆን ብሎ وهو إخراج ما في المعدة من طعام أو شراب ያ ደግሞ ማውጣት ነው በሆዱ ክስ ያለውን ነገር ከምግብ ከመጠጥ ሆን ብለን አንድ ሰው ሆን ብሎ ይህን ነገር የሚያደርግ ከሆነ የሰውየው ጾሙ ይበላሽበታል። ይሄ ደግሞ ሐዲስ الذي أخرجه الإمام أحمد وأبو داود والترمذي وقال حديث حسن غريب وصححه شيخ الألباني في الإرواء من حديث أبي هريرة رضي الله تعالى عنه عن النبي صلى الله عليه وآله وسلم قال: من ذرعه القيع فلا قضاء عليه ومن استقاء فعليه القضاء. من ذرعه አሸንፎት የወጣ፣ አይ አሸንፎት በራሱ ያ ነገር ከሆዱ የሚወጣ ከሆነ فلا قضاء عليه በሱ ላይ ቀዳ የለበትም። አስለን ጾሙ ምንድን ነው? ትክክል ነው የሚሆን። ግን ومن استقاء أي طلب القيء ሆን ብሎ እጁን አስገብቶ በሰላም ዝም ብሎ ነክቶ ነካክቶ እንዲወጣ የሚያደርግ ከሆነ ይሄ ጾሙ ይበላሽበታል። فعليه القضاء ያን ቀንን መክፈል አለበት፣ ያን ቀንን መክፈል አለበት ነው። وكذلك የሌላኛው ሐዲስ ከእብኑ ዑመር እንደመጣው الذي رواه إمام مالك في الموطأ وعبد الرزاق في المصنف وابن أبي شيبة والبيهقي وصححه العلماء علماء الصحيح ያሉት ምን አለ? من استقاء وهو صائم فعليه القضاء ومن ذرعه القيء فليس عليه القضاء። አንድ ሰው ሆን ብሎ ፈልጎ የሚያስመልስ የሚያስታውክ ከሆነ ጾመኛ ሆነው ቀዳ አለበት፣ ያን ቀን ይከፍላታል፣ ጾም ይበላሽበታል። ግን አሸንፎት ያን ነገር የሚያደርግ ከሆነ የዚህ ሰውዬ ጾሙ አይበላሽበትም። አስለን ጾሙ አይበላሽበትም ነው። በዚህ ላይ ደግሞ አስለን ኢጅማዕ ዑለማ አለበት። ሰውየው ሳይፈልግ በራሱ ሆዱስ ያው ነገር የሚወጣ ከሆነ ጾሙ እንደማይበላሽበት ኢጅማዕ የጠቀሰበት ሁኔታ አለ። ممن نقل الإجماع على ذلك ابن المنذر كما في كتابه الإجماع። እሺ፣ አሁን ስለዚህ ጉዳይ ከተነሳ አንዳንዴ ለምሳሌ አንዳንድ ሰዎች በህመም ምክንያት ከጥርሳቸው ደም ሊወጣ ይችላል። ከአፋቸው ደም ሊወጣ ይችላል። ይሄ ደም በመውጣቱ ጾም ይበላሽበታል? መልሱም ጾሙ አይበላሽበትም። ነገር ግን እስካልዋጠው ድረስ የሚወጣውን ደምን መዋጥ የለበትም። የሚወጥ ከሆነ ጾሙ ይበላሽበታል። ግን በራሱ ጊዜ ከጥርሱ የሚወጣ ከሆነ ያን ደምን የሚተፋ ከሆነ ይሄ ጾሙ አይበላሽበትም። በዚህ ላይ ኢጅማዕ ዑለማ ጠቅሷል። ኢጅማዕ ዑለማ የተጠቀሰበት ሁኔታ አለ። ممن نقل الإجماع على ذلك ابن حزم كما في كتابه المحلى وكذلك ابن قدامة የጠቀሱበት ሁኔታ አለ ማለት ነው። طيب إذن ይሄ ብዙ ጊዜ የሚነሳ ነገር። ሌላኛው السابع ሰባተኛው خروج دم الحيض والنفاس ያለ የወር አበባ ደምና ደሙ ኒፋስ የወሊድ ደም የሚወጣ ከሆነ የእሷ ጾም ይበላሽባታል። አስለን የሚወጣው የወር አበባ ደም ራሱ በመጨረሻው በ11ኛው ሰዓት ራሱ ቢሆን ጾሟ ይበላሽበታል። ያን ቀን መክፈል አለባት። ለምን ጾም የተባለው ጎህ ከቀደደበት ጊዜ ጀምሮ ፀሐይ እስክትገባ ድረስ ነው። የተፈለገበት ጊዜ ይሄ ነው። ወከዛሊከ ለምሳሌ እርጉዝ ሆና እየጾመች በቀን ከወለደች ያን ቀንን መክፈል አለባት። ታፈጥራለች፣ ከዛ ያን ቀንን ትከፍላለች። ይሄ ደግሞ ማስረጃ ሐዲስ አቢ ሰዒድ አልኹድሪ رضي الله تعالى عنه الذي أخرجه الإمام البخاري ومسلم عن النبي عليه الصلاة والسلام قال ስለ ሴቶች እያወሩ أليس إذا حاضت لم تصل ولم تصم። አሁን ناقصات عقل ودين ያሉት በዛ ሐዲስ ላይ ሴት ناقصات عقل አእምሯ በጣም የጎደለ ነው፣ ወይም ደግሞ ሙሉ አይደለም እንደ ወንድ ዲናቸው ምን ለምን ምክንያቱም ደግሞ ሲናገሩ አልሆነችምን? እሷ እኮ ወር አበባ ሲመጣባት ማሰግድ ማትጾም የሚያስይዘው መፍሁሙ ወር አበባ ላይ ያለች ሴት መጾም የለባትም፣ መጾም የለባትም፣ ጾም አይበላሽባታል። ደግሞ ኢጅማዕ ዑለማ ጠቅሶበታል። من نقل إجماع على ذلك ابن حزم وابن قدامة والنووي وابن تيمية رحمه الله تعالى። ስለዚህ ጉዳይ ስለ ወር አበባ ከተነሳ የሚነሳ ነገር አለ። ለምሳሌ አንድ ሴት ጠዋት ፈጅር ጾሟን ስታስር ስትጀምር ንጹህ ነበረች፣ ምንም አይነት ደም የለባት። ከዛ በቀን ያ ነገር ተከሰተ።
ይሄን ከተከሰተ ጾሟ ምን ይሆናል? ይበላሻል። ያን ቀን መክፈል አለባታል። እሺ ጥያቄው ለምሳሌ ዙሁር ላይ ቢመጣባት ከዙሁር እስከ መግሪብ ያለውን ጊዜ ጾመኛ መሆን አለባት ወይንስ መብላት አለባት? ዑለማዎች ምን ይላሉ? ከፊል ዑለማዎች አንዳንዶች خلاص ቢያንስ ለጾሙ ክብር ብላ መብላት የለባትም፣ ዝም ብላ መቆየት አለባት። ግን ጠንከር ያለው ይሄ ብዙ መዛሂቦች ያሉበት አልሐነፊያ ወልማሊኪያ ወሻፊዒያ ያሉበት አስን ጾሟ ስለተበላሸ ተቆጠቢ፣ ምግብ እንዳትበይ፣ እንዳትጠጪ እንላትም። ከፈለገች ትብላ፣ ከፈለገች ጠጣች። ለምን አስለ ምን ሆናለች? አፍጥራለች። طيب ይሄ ደግሞ ሌላኛው መሳሪያ የሚነሳ ትላንት የጠቀስኩላችሁ ለምሳሌ አንድ ሴት የሆነ ከፋራ ቢኖርባት 2 ወር በተከታታይ እንድጾም ተብላ ከፋራ ኖሮባት በዛው ያን ከፋራ እየከፈለች በመካከል ወር አበባ ቢመጣባት ተርቲቧን ቀኑን ያቋርጥባታል? መልሱ ዑለሞች እንደሚሉትም ይሄ አያቋርጥባትም። ይሄ አያቋርጥባትም። طيب ከዛ ምን አለ ሼኹ وهذه المفسدات لا تفطر الصائم إلا بثلاثة شروط። እነዚህ ነገሮች ስንት ነው የጠቀስነው? ሰባቱ። እነዚህ ነገሮች የሰውየውን ጾም አያበላሽበትም በሶስት መስፈርት እንጂ አለ። أحدها የመጀመሪያው أن يكون عالما بالحكم وعالما بالوقت ያለ ይሄ ነገር ሲፈጸም እያወቀ وكذلك ይሄ እውቀት አለ በዛ ብዩን ያውቀዋል። وعالما بالوقت ጊዜውንም ያውቀዋል። ለምሳሌ ጊዜው እንዳልወጣ እያወቀ የሚበላ ከሆነ የሚጠጣ ከሆነ ያ ነገር የሚፈጽም ከሆነ እነዚህ ነገሮች የሚያደርግ ከሆነ ጾም ይበላሽበታል። አሳኒ ሁለተኛው أن يكون ذاكرا እያስታወሰ ረስቶ አይደለም። መጀመሪያ ሁክሙን ያውቀዋል። ይሄ ደግሞ እያስታወሰ ነው። ረስቶ ከሆነስ ምን አይ ፈርስበትም ነው። አሳኒ ሶስተኛው أن يكون مختارا መርጦ በፍላጎቱ ነው። ማንም አላስገደደው። አንድ ሰው አስገድዶት አፉስ ምግብ የሚያስገባ ከሆነ ወይም ደግሞ አስገድዶ ካልበላክ እገልሃለሁ እመታሃለሁ ብሎ ያን ነገር ሳይፈልግ የሚበላ ከሆነ ጾሙ ያበላሽበት። ኢዘን ጾሙ የሚያበላሽበት ምክንያት ወይም ደግሞ መስፈርቶች ሶስት ነገር ከተገኙ ናቸው። ለምሳሌ አንድ ሰው በቀን ከሚስት ጋር መተኛት ረመዳን ጾሙ እንደሚያበላሽበት እያወቀ ጊዜው ደግሞ ገና እንደሆነ እያወቀ ሳይረሳ ማንም ሳያስገድደው ያን ነገር የሚፈጽም ከሆነ ጾሙ ይበላሽበታል። ግን ከነዚህ ከሶስቱ አንዱ ቢገኝበት ጾሙ ምንድነው? ትክክል ነው የሚሆነው፣ አይበላሽበትም አለ። ምሳሌ ሊያመጣ ፈለገ። ምን አለ? فلو احتجم يظن أن الحجامة لا تفطر فصومه صحيح። ለምሳሌ አንድ ሰው ሒጃማን ዋግምትን አደረገ፣ እሱም ያውቀው እሱም ይገምተው أن الحجامة ሒጃማ መፈጸም لا تفطر ጾሙን አያበላሽም የሚለው የሚያውቀው በዚህ መልኩ ከሆነ فصومه صحيح ጾሙ ትክክል ነው አለ። ለምን? لأنه جاهل بالحكم እሱ ስለማያውቅ ነው፣ ብይኑን ፍርዱን ስለማያውቅ ነው። وقد قال الله تعالى وليس عليكم جناح فيما أخطأتم به ولكن ما تعمدت قلوبكم። وليس عليكم በእናንተ ላይ የሆነባችሁ جناح ወንጀል فيما أخطأتم ያን የተሳሳታችሁበት به በዛ ነገር ላይ ولكن ነገር ግን ما تعمدت قلوبكم ያን ነገር ቀልባችሁ ፈልጎ ሆን ብሎ የሚያደርገው ከሆነ ወንጀል አለባችሁ። ግን ያን ነገር ሳያቅ ረስቶ የሚያደርግ ከሆነ እዚህ ሳይገባም። وقال تعالى ربنا لا تؤاخذنا إن نسينا أو أخطأنا። ይሄ ደግሞ የኒስያን እዛ ውስጥ ይገባል። ጌታችን ወይ لا تؤاخذنا እንዳትይዘን፣ እንዳትቆጥርብን፣ እንዳታስብብን إن نسينا ረስተን የሆነ ነገርን ከፈጸምን أو أخطأنا ተሳስተን ከሰራን ነው። አንድ ሰው ተሳስቶ የሚበላ ከሆነ ተሳስቶ ሙፍቲራት ጾም ውስጥ የሚያደርግ ከሆነ ጾሙ ምንድን ነው? ትክክል ነው። ግን እንዳስታወስ ያን ነገር ማቆም አለበት። ይሄ ቁርአን አያ ሲወርድ አማኞች ይሄን ሲለምኑ አላህ ምን አላቸው? قد فعلت قد فعلت قد فعلت አለ። አዎ አድርጌላችኋለሁ በዚህ አልይዛቸውም አለ። وفي الصحيحين عن عدي بن حاتم رضي الله تعالى عنه أنه جعل عاقلين أسود وأبيض تحت وسادته فجعل يأكل وينظر إليهما فلما تبين أحدهما من الآخر أمسك عن الأكل يظن أن ذلك معنى قوله تعالى حتى يتبين لكم الخيط الأبيض من الخيط الأسود የሚለው። ዓዲይ ብኑ ሓቲም የሚባለው መጀመሪያ ቁርአን ላይ حتى يتبين لكم الخيط الأبيض من الخيط الأسود የሚለው ሲወርድ ብሉ ጠጡ ነጭና ጥቁር ክር እስኪለይላችሁ ድረስ። አዲይ ምን አደረገ? ማታ ሊተኛ ስር ትራሱ ስር ነጭና ጥቁር ክር አደረገና ተኛ። ማብራት የለም፣ መንጋት የሚታወቀው ክሮች ሲታወቅ ነው ብሎ ይበላል፣ ይጠጣል፣ ይበላል። ሲያይ ገና ነው፣ ጥቁር የትኛው እንደሆነ አያውቅም። ከዛ በኋላ ወደ ረሱል ዓለይሂ ሰላም ጠዋት መጣን ሲነግራቸው ወይኔ አንተ አድይ ወይ ምን ነው የአንተ ትራስ በጣም ሰፋልክ አሉት። የተፈለገበት እኮ من الفجر ነው አይጎ ሲቀድበት ድረስ ነው እንጂ ግዴታ ከለሩ መለየት የለብህ ነው። ከለሩን መለየት የለብህም ነው። إذن ይህን ባደረገ ጊዜ አድይ ረሱል ዓለይሂ ሰላቱ ወሰላም ጾምክን ተመልሰ ጾም አላሉትም ነው ማለት ሸሪ የተፈለገበት ሼኹ ጾምክን ተመልሰ አምጣ አላሉትም ነው። በዛው ቀጠል ነው ያሉት። ለምን ያ ነገር ይሄ ሰውዬ ሁክሙን አያውቀውም ወይንም አያ የተረዳበት በዚህ ነበረ፣ ግን ረሱል አይደለም ብሎ አስተካከል። ግን ጾምን ተመልሰ አምጣ አላሉትም ነው። ጾምን ተመለሰ አምጣ አላሉትም። ثم أخبر النبي عليه الصلاة والسلام فقال له إنما ذلك بياض النهار وسواد الليل ولم يأمره بالإعادة يعني. ከዛ ረሱል ሰለላሁ ዐለይሂ ወሰለም አብራሩለት፣ አኽበረ ነገሩት። ይሄ ነገ የተፈለገበት የቀን ብርሃንና የማታ ጥቁር ነው ያሉት። እዚህ ላይ እናቆመው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته።